አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የምናስቃኛችሁ minimalist lifestyle ስለሚባለው ነው። Minimalist የአኗኗር ዘይቤ ማለት ቀለል ያለ፣ ራሱን ከብዙ እቃዎችና ኮተቶች ማላቀቅንና አስፈላጊውን ብቻ በማስቀመጥ ህይወትን የምንመራበት የአኗኗር ዘይቤ ነው። ይህ ሀሳብ አዲስ አይደለም። የረሱላችን እና የሰሃበቶች ህይወት ይህንን መሰረት ያደረገ ነው። ግን በ20ኛው ክፍለ ዘመን የምዕራባውያን ጸሐፊዎች፣ ፎቶግራፈሮች፣ አርክቴክቶችና አርቲስቶች ትኩረት ሰጥተውት በአዲስ መልኩ ይታይ ጀመር። በማህበራዊ ድህረ ገጾችም ብዙ ጽሁፎች እንዲሁም ቪዲዮዎችን በዚህ ረገድ ይሰራሉ። ለምሳሌ minimalist ማለት በትንሽ ነገር መኖርን መምረጥ ነው። ለምሳሌ ቤቴን ከኮተት፣ አላስፈላጊ እቃ እንዲሁም ህይወቴን ካላስፈላጊ ግንኙነት ሳጠራ ከብዙ ልፋት ይጠብቀኛል፣ ጊዜን ይቆጥብልኛል፣ እንዲሁም ብዙ ትርፍ ሰዓት ስለሚገኝ ከቤተሰቦቼ ጋር ጥሩ ጊዜ ለማሳለፍ ይኖረኛል ብለዋል። ከጥቅሞቹ መካከል ጊዜ ይቆጥባል። ቤት ውስጥ እቃ ትንሽ ካለ ለማጸዳዳት ትንሽ ጊዜ ይወስዳል። ሁለተኛ ብር ይቆጥባል። ሶስተኛ ጭንቀት ይቀንሳል። ይህን ሁሉ ከረሱላችን ሳንማር ቀርተን የምዕራባውያን እንከተላለን። ረሱላችን minimalist በእቃ ረገድ ብቻ ሳይሆን በሁሉም ነገር ይህን ህግ እንድንጠቀም ይመክሩናል። ምግብ እንኳን ሲበሉ በጣም ትንሽ ወይም ጥቂት ጉርሻዎችን ይበሉ ነበር። እስከሚጠግቡ ድረስ በልተው አያውቁም። ጥቂት ጉርሻዎችን መብላት የማንችል ከሆነ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለውሃ፣ አንድ ሶስተኛውን ደግሞ ለአየር አስቀርተን እንድንበላ አዘውናል። ልብስም አያበዙም ነበር። አንዳንድ ለሀገር መሪ የነበሩ ሰሃበቶች ልብሳቸው ታጥቦ እስከሚደርቅ ድረስ ቤታቸው ይቀመጡ ነበር፣ ሌላ የሚለብሱት ስላልነበራቸው። የቤት ቁሳቁሳቸውም የተጋነነ አልነበረም። ትራስ ነበራቸው፣ የተወሰኑ የምግብ እቃዎችና የጦር መሳሪያ፣ ከዚህ ያለፈ አልነበራቸውም። እንዲሁም ዝምታ እንድናበዛ ነግረውናል። የቤታቸው እቃ ብዙም አልነበረም። አንዳንዴ ቤታቸው እንግዳ ከመጣ እርሳቸው መሬት ላይ ቁጭ ብለው እንግዳቸውን ከራሳቸው ላይ ያስቀምጡ ነበር። ቤታቸው ከመጥበባቸው የተነሳ ሶላት በሚሰግዱበት ሰዓት ሱጁድ ሲያደርጉ አይሻ እግራቸውን ይሰበስቡ ነበር። ሲተኙም መሬት ላይ እንደ ጋቢ ይነጠፍ ነበር። እንዲሁም የሚተኙበት ፍራሽ የተጠቀጠቀው ከገለባ ሲሆን እንደ ጽድ ትራስ የሚባለው ነው። በአጠቃላይ ቀለል ያለ ህይወት እንድንመራ፣ በሌላ አባባል ዙህድ እንዲኖረን ነው እስልምናችን የሚገፋፋን። ይህን አይነት አኗኗር መምራት ከቻልን የዱንያና የአኺራ ፍላጎታችን በቅደም ተከተል ይይዝልናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።